السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ የገነት ከድር ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ያለው ዛሬ በአዲስ ቪዲዮ መጥቻለሁ። ኢንሻአላህ በአላህ ፍቃድ ለዛሬ ቀን ላደረሰን አልሐምዱሊላህ። ባላችሁበት አላህ ሰላሙን ያብዛላችሁ። ወደ ቪዲዮ ሳልሄድ አገር ላይ ያለው ሁኔታ ያሳስባል። አገር ስትኖር ሰላም ስኖር ነው ሁሉ ነገር ምኖረን፣ ተስፋ ምኖረን፣ ሰርተን የመተዳደር አቅሙን ምኖረን። አገራችን ላይ ችግር ካለ፣ ቤተሰቦቻችን የሚጎዱ ከሆነ ነገ ዛሬ በእኔ ቤተሰብ ሊደርስ ይችላል። ዛሬ የሌላ ሰው ቤተሰብ ብሆንም ነገ ደግሞ የሌላ ሰው፣ ነገ የኔ ቤተሰብ ነው። ዛሬ የሌላ ሰው ቤተሰብ ብሆንም ነገ የኔ ነው ብለን ብናስብ ጥሩ ነው። ምክንያቱም ዛሬ ርቆን ያለ እንጂ ከኛ ነገ እያንዳንዳችን ቤት ይገባል ማለት ነው። አላህ በቃችሁ ይበለን። አላህ አንድነት ይስጠን። አላህ ሰላሙን ያውርድልን። የሰው ልጅ ተገዳድሎ ምንም የሚገኝ ነገር የለም። የሚገኘው ሰላም ሲወርድ ነው። ይቅርታ ሲደራረጉ ነው። አላህ ሰላሙን ያውርድልን። አላህ ልቦና ይስጠን። አላህ አንድነታችንን ይመልስልን። በዝቷል። ብቻ በቃ ወደ አላህ ብቻ ተመልሰን አላህን እንለምን ነው የምለው። ምክንያቱም ተስፋ የምኖረን በሰው ሀገር ዛሬ እየሰራን ብዙ አመት ተሰቃይተን የምንኖረው ነገ በሀገራችን ላይ ገብተን እንኖራለን በምለውን ነው። ግን ደግሞ ሀገራችን ላይ ያለ ሁኔታ ደግሞ በጣም ያስፈራል። ዛሬ እኔ አካባቢ ደህና ብሆንም ነገ ደግሞ በእኔ አካባቢ ሊመጣ ይችላል ይሄ ነገር ማለት ነው። እና አላህ ሰላሙን ያውርድልን። አላህ ከነሱ ጋር ይሁን። አብሶ ደግሞ ሙስሊሞቹ ላይ በዚህን ጊዜ በጾም አፋቸው የሚደረገው ጦርነት በጣም ነው የሚያሳዝነው። አላህ ከነሱ ጋር ይሁን። አላህ ጥንካሬውን ይስጣቸው። የሞቱትን አላህ በጀነት ይወፍቃቸው ማለት ነው። እና የምንሄድበት ነገር በጣም ከባድ ነው። ዛሬ አዳሜ በየቤቷ ስላልገባ ያኔ በለው የዛ ዘር ነው የዚህ ዘር ነው ሊባል ይችላል። ደርሰሽ ስታይ ግን የሚያስደነግጥ ነገር ነው። አላህ ሰላሙን ያውርድልን። አላህ አንድነት ይስጠን። ሁሉ ነገር ያኔ መንግስት ገደለን ነው፣ ከዛ መንግስት ጨረሰን ነው፣ ከዚህ መንግስት፣ ሁሉ ነገር መንግስት መንግስት ነው። ግን ከመንግስቱ በፊትስ እኛ ሰላም እንፈልጋለን ወይ? እኛ አንድነት እንፈልጋለን ወይ? የምለው ነገር ደግሞ ጭንቅላታችን ውስጥ ብናስገባ ጥሩ ነው። ምክንያቱም መንግስት አንድ ሰው ነው። ህዝቡ ሰላም ብፈልግ፣ ህዝቡ አንድነትን ብፈልግ መንግስት አንድ ሰው ወርዶ ይሄን ያህል ህዝብ የመጉዳት አቅሙን ይኖረዋል ብዬ አላስብንም፣ እንዳስተሳሰቤ ማለት ነው። እና ብቻ አላቅም። እኛ ህዝቡ ራሱ ጥሩ አመለካከት አለን ወይ? ሰላም እንፈልጋለን ወይ? ጥያቄ ሊኖረን ይችላል። ልዩነት ሊኖረን ይችላል። ልዩነታችን ለመገዳደል የማደርስን ነው ወይ? በዚህ ድረስ ጭካኔ የምንገዳደል ነው ወይ? ወላሂ በጣም ከባድ ነው። እኔ ሚዲያ ላይ ከማየው በላይ የማውቃቸው ሰዎች ላይ የደረሰ የማየውም ስላለ ያማል። አንዳንዴ በሚዲያ የምታዩት ነገር አይ ውሸት ነው፣ ይሄ የዛ ሰው ሬሳ አይደለም የኔ ሬሳ ነው፣ አይ የኔ ሬሳ አይደለም የዛ ሰው ሬሳ ነው ይባላል። ግን የምታውቁ ሰው ደግሞ ከጎናችሁ ስታጡ ወይ ደግሞ ትክክለኛውን ነገር ስታዩ ታምናላችሁ ማለት ነው። እኔ አብሬያት ረዥም ዓመት አንድ ላይ የምንሰራ ነበረች። ልጆቿን በስደት ዓለም ነው 33 ዓመት ሰርታ እያሳደገቻቸው ማለት ነው። አሁን ደከመኝ በቃኝ አገሬ ላይ ልረፍ ብላ በሄደችበት ልጇን አንዴ ከሌላ ረብሻ ከማነሱ ሰዎች ጋር ናቸው ነህ ብሎ በረመዳን ውስጥ ይዞ ለ5 ቀን አሰቃይቶት ገሎት ዝባላ ላይ ጣሉላት። በጣም ከባድ ነው፣ ያማል። ከአንድ እናት 33 ዓመት በስደት ዓለም ውስጥ ተሰቃይታ ልጆቿን ያላባት አሳድጋ አስተምራ በቃ የደከመኝ ከልጆቼ ጋር ልኑር እስቲ የቀረችኝን እድሜ ብላ ወደ አገራ ስትሰደድ ገና ገብታ በ4 ወሯ ልጇ ተገሎ ዝባላ ላይ ወይ ቆሻሻ ላይ ስጣልላት አንቴ የከሌን ነው የምትደግፈው ከዛ እንትን ጋር ነው ብሎ ለ5 ቀን አሰቃይቶት ገደሉት ማለት ነው። ይሄ ያማል። አንድ ሰው የሆነ ነገር ከመንግስት የተለየ ሊደግፍ ይችላል።
መፍቶ ነው። ለምን ደገፈ አይባልም፣ መደገፍ ይችላል። መንግስቱ ደግሞ ከያዘ የመጠየቅ የማሰር መፍት አለው እሱ። ግን ደግሞ የመግደል ሀል ድረስ በጣም ከባድ ነው። ግን መንግስት ስንልስ ሁሉን ነገር አብይ ላይ የምናደርገው አብይ ነው እንዴ ወርዶ የገደለው? እዛ አካባቢ የምንኖር እኮ ነን፣ የምንጠቋቀመው፣ የምንገዳደለው። የከሌ እኮ እዛ ነው የቆመ፣ በእውነትም በውሸትም ባለውም ባሌለውም እየተነጋገርን እንድንገዳደል የምናደርገው እኛ እርስ በራሳችን በዛ አካባቢ የምንኖር ነን። ከዛ ደግሞ አይ ይሄ ሰው እኮ እከሌን ነው የምደግፈው፣ ይሄ ሰው እኮ ያን አካል ነው የምደግፈው ብሎ ሌላ አካል ለጥፎ ልጆችን መጨረስ ወይ ደግሞ ወጣቶችን መጨረስ ወይ እናቶችን መጨረስ ተገቢ ነው ብዬ አላስብም። ይሄን ሁሉ ደግሞ የሚጨርሰው መንግስትም ነው ብዬ አላስብም። እኛ ህዝቡ ራሱ ጤነኞች ነን እንዴ? ወዴት እየሄድን ነው? እስከ መቼ ነው የምንበቃቀለው? አይበቃም ወይ? በቅሉስ መጨረሻውስ ወዴት ነው የምለው ነገር በጣም ጥያቄ ይሆንብኛል። ብቻ አላቅም። አላህ ሰላሙን ያውርድልን። አብሬት ለምሰራ የነበረችው ወላሂ በጣም ነው ያዘንኩላት። ምክንያቱም ልፋቷንም ድክመቷንም ምን ያህል እንደሆነ ስላየውኝ ልጇ ተገሎ ደግሞ ህዝብ ባላ በር አፍ ላይ ስጣልላት ከባድ ነው። ይሄ የቆሸሸ ካልሲ አይደለም እየተጣላ ያለ የሰው ልጅ ነፍስ ነው። እኔ አሁን እሷን ስለማውቃት ወይ ልጆቿን ስለማውቃቸው በፎቶ ስላየዋቸው ላዝን እችላለሁ። ግን የብዙ ሰዎች ነው ታሪክ ነው እንደዚህ አይነት ነገር ታሪክ። ልጆቻቸውን ወስዶ አንተ የሌላ አካል ነው የምትደግፈው ብሎ ገሎት ቆሻሻ ላይ መጣል፣ ሬሳ ላይ መቀመጥ፣ በራፍ ላይ መጣል፣ ይሄ ኢትዮጵያ ላይ የተለመደ ነገር ነው። ግን እስከ መቼ ነው እንደዚህ አይነት ነገር የሚሄደው? አንድ እናት እኮ ልጆቿን ያኔ ከማንም ይሁን ከማንም እናት ሁሌ ልጆቿን ለብዙ ነገር ነው የምጠብቀው። ነገ ይረዳኛል፣ ነገ እጄን ይዘኛል፣ ነገ በልጄ ያልፍልኛል ብላ እንጂ የልጄ ሬሳ በር ላይ ይጣልልኛል ብላ አታሳድግም። እንደዛ ብላ አትኖርም። ሁሌ የምትመኘው ጥሩ ነገር ነው። እኔ ቀድሜ እሞታለሁ እንጂ ልጆቼ ተገለው በራፍ ላይ ይጣላሉ ማለት አይደለም። ግን እስከ መቼ ነው እንደዚህ? ደግሞ እስከ መቼ ነው እንደዚህ ሁሌ ጾም በመጣ ሙስሊሞቹን እየሰበሰቡ የሚያሰቃዩት፣ የሚገሉት፣ የሚያስሩት እስከ መቼ ነው? ብቻ አላቅም። የኢትዮጵያ ነገር ከባድ ነው። የምችለው ነገር ብኖር አላህ አንድነትና ሰላም ይስጠን። አላህ በቃችሁ ይበለን። ዛሬ በእነሱ ላይ ሆነ እንጂ ነገ በእኛ ቤት ሊዞር ይችላል። ዛሬ ሚዲያ ላይ ወጥቶ በለው ምን አባቱ ይሄ እንደዚህ ነው ያ እንደዚህ ነው ተባብሎ የምሳደበው ሁሉ ነገ በቤቱ ስገባ እርር ብላ ነው የምታለቅሰው ማለት ነው። በለው እንደምንለው አይደለም። በሰው ሀገር ላይ ራሱ ተሰደን ተከብረን ቋንቋቸውን ለምደን ስራቸውን ለምደን ምግባቸውን ለምደን ነገራቸውን ለምደን ተከብረን እየኖርንበት ነው። በለው አላሉንም ማለት ነው። እንድሉን ደግሞ እኛንን እያደረግን ያለ ነው። ያን እንደዛ እንድሉ እኛንን እያደረግን ያለ ነው። የሌላን ዜጋ ራሱ እኛ እርስ በራሳችን በለው እንደዚህ አድርገው የምንለው ነገር እኛን እያገዳደለን ነው ማለት ነው። እባካችሁ ሰላም ለመስበክ በውስጣችሁ ያለውን ቁስል እንዳለ ሆነው ቁስሉን የማድነው በላይ ላይ ሌላ ቁስል እንዲመጣ ሳይሆን ያንን ቁስል ለማዳን መርሳቱ ይሻላችኋል እና ያለፈ ሰው አይመለስም። አላህ በዚህ ትሞታለህ ብሎ ባይጽፍላቸው ደግሞ ይሄ ጦርነትም ምንም አይገላቸውም ነበር። አላህ ቀድሩ ብላቸው ነው። የሞተ ሰው አይመለስም። የሞተ ሞቷል። አላህ ይረህማቸው። ላለው ሰው ደግሞ አረ እባካችሁ በቃችሁ። እኔ የማዝነው ሁሌ ለእናቶች ነው። አንድ እናት እኔ ልጄን ምን ያህል እንደምወዳትና ምን ያህል ለልጄ ቦታ እንዳለኝ ስለማውቅ ሁሉ እናት እንደዚህ ነች። ከምንም ብሔር የተወለደች እናት ለልጆቿ ያላት እንዴት እንደወለደች ስለምታውቅ እኔ ያለኝ ነገር ነው። እንደውም እነሱ ከኔ በላይ ተሰቃይቶ ነው ያሳደጉት። ቢያንስ እኔ በአረብ ሀገር የሆነ የተወሰነ ነገር ሰርቼ ልጄን አሳድጋታለሁ። እነሱ ደግሞ ስንቶቹ ናቸው ኢትዮጵያ ላይ እንጨት ሸጦ የሚያሳድጉት፣ አረቄ አውጥቶ የሚያሳድጉት? ለልጆቿ ብላ ስንት እናት ነች ዱርይነት ሰርታ ልጆቿን የምታሳድገው? ወዳ አይደለም ፈቅዳ አይደለም ልጆቿን ለማሳደግ ብላ ነው። ለምንድን ነው ይሄን የማናየው? ይሄ ገዳዩስ ምን ያህል ጨካኝ ብሆን ነው? ምን ያህል ያኔ ጥንካሬ ብኖረው ነው? ወይ ደግሞ በሱ ቤት እናት የለችም ወይ? አልወለደችውም ወይ? እስከ መቼ ነው እንደዚህ የምንገዳደለው?
መንግስት አንድ ሰው ነው፣ ነገ ይወርቃል፣ ህዝቡ ግን ይቀጥላል። መንግስት ዛሬ አብይ አለ፣ ነገ አብይ ይወርቃል፣ ሌላ አብይ ይመጣል። ትላንትም ሌላ ነበር፣ ከትላንት ወዲያም ሌላ ነበር። ይሄ የትም ዓለም ላይ ያለ ነገር ነው። የመንግስቱን አለጀንባ አርግተን እኛ ራሳችን ራሱ እርስ ለራሳችን ራሱ በለው ግደለው ፍጠለው ፍለጠው የምንባባለው ነገር እስከ መቼ ነው? እሱን ለመናገር እፈልጋለሁ። ካስቀየምኳችሁ አፉ በሉኝ። ከተሰማኝና ትንሽ አንድነት ብኖረን፣ ጥሩ ነገር ብንሰብክ፣ እኛ ደግሞ ሚዲያ ላይ የምንቀመጠው ልጆች ጥሩ ነገር ብንሰብክ፣ ይሄ ነገር የኔ ነገር ወንድሜ ብሆንስ፣ ዛሬ ተገሎ ብልቱ ተቆርጦ የወጣ በል ወንድሜ ብሆንስ፣ አንገቱ የተቆረጠ ወንድሜ ብሆንስ፣ እዛ ጋር የሰው የተዘረረ ወንድሜ ብሆንስ፣ ለሰባት የደፈሯት እህቴ ብትሆንስ፣ እናቴ ብትሆንስ የሚለውን ነገር ጭንቅላታችን ውስጥ እያደረግ ያለፉት የተገደሉትም የተደፈሩትም የታረዱትም ስለማይመለሱ አላህ ይረህማቸው እያል ለምንመጣ ደግሞ እንዳይሞቱብን አንድነታችን እንዲቀጥል ሰላም ብናወርድ፣ ጥሩ ነገር ብንሰብክ፣ በስደት ዓለም ላይ ብዙ ነገር ያየን ሰዎች ነን። አገራችን ሰላም ባናሰጣት ደስ ይለኛል። አገልሼ ሌላ ነገር ባያቅተን አላህን ብንለምን፣ ባለንበት ሀገራችን ሰላም ያውርድልን ብለን ሌላ ነገር ብንለምን ደስ ይለኛል። እና በቃ ይህንን የምላችሁ ውድ የተወደዳችሁ ቤተሰቦቼ፣ ካስቀየምኳችሁ አፉ በሉኝ። እኔ ማንንም የመንካት ወይ ደግሞ ማንንም የማውረድ የማናናቅ አይደለም። በቃ አንድነት ስለሚሻለን ወደ አንድነታችሁ እላለሁ። አላህ ሰላሙን ያውርድልን። Like፣ subscribe፣ share ማድረጋችሁን እንዳትረሱ። ጥሩ ነገርም ከሆነ መጥፎ ነገርም ከሆነ በ comment ላይ ጠብቃችኋለሁ። ጀዛከላ ኸይረን። በሰላሙ።